ኪታብ ከሆነ ኪታብ ከፍተህ የምታወግዘኝ፣ ሙሪድ ነው ይሄ ነገር ትክክል አይደለም ከዚህ ከዚህ አንጻር ብለህ የምታወግዘኝ አንደኛ። ሁለተኛ ደግሞ የጠየቅኩህን መልስልኝ። ሰውየውን በቅርበት የምታውቀውም ከሆነ የሚሰራው ስራ ትክክል ነው ወይስ አይደለም?
እኔ አልደግፈውም፣ እየደገፍኩ አይደለም።
ጨርስ። አሁን ተናገር፣ በቃ የፈለግከውን ተናገር።
አይ፣ አንድ ማወቅ ያለብን ነገር ጠንቋይ ቤት ከሆነ የፈለገው ነገር
ጣልቃ አትግባበት፣ ጣልቃ አትግባበት። እሺ ሀቢቢ ቀጥል። ደስ ያለህን አውራ። በቃ እንደማትደግፈው ከነገርከኝ በኋላ በዙሪያው ያሉ ወጣቶች ጥሩ ሁኔታ ላይ እንዳልሆኑ እያወቅህ፣ ቆይ ሀቢቢ፣ በዚህ ሰውዬ ዙሪያ ያሉ ሰዎች ወጣቶች ወደ ጫት ወደ ተለያየ መጥፎ ነገር እንደሚሄዱ ታውቃለህ፣ አውቃለሁ ብላል። አሁን የፈለግከውን comment ስጥ፣ ቀጥል። ይኸው mute ይዝልሃል።
Okay፣ ምን መሰለህ፣ የአንድን ሰው ፎቶ አንስቶ እዚህ ላይ ለጥፎ ይሄ ሰው እንዲህ ነው፣ እንዲህ ነው፣ እንዲህ ነው፣ እንዲህ ነው ማለቱ በጣም ከባድ ነው ብዬ ነው የማስበው። አሁን ከታች እያየው ነው፣ ይሄ ሰውዬ ጠንቋይ ነው፣ ይሄ ሰውዬ እንደዚህ ነው፣ እንደዚህ ነው እያለ ኢስላም ያወራል። ይሄ ኢስላም ባህሪ አይደለም። ይሄ የኢስላም ስነ ምግባር አይደለም። ስለ ሰውየው ማያውቅ ሰው አለ። ለምሳሌ አሁን እዚህ ጋር አብዛኛው ሰው አያውቀውም። እዚህ ጋር አንተ ፎቶ አምጥተህ አሳያቸው፣ በቃ ይሄ ሰውዬ bad ነገር እንደሚሰራ አርግተው ነው ሁሉም እየያዙ ያለው ማለት ነው። ገባህ?
طيب، أسألك سؤالا። እኔ መቼስ ከሙሪዶቹ ነው ይሄንን ቪዲዮ ቀድቼ ያመጣሁት፣ ከራሱ ከሙሪዶቹ ማለት ነው። እነዚህ ሙሪዶቹ ይሄን ሰው እያበረታቱ ይሄ ሰው የሚሰራውን ስራ በጣም ጥሩ ነው እያሉ ቪዲዮ ሲያነሱ እና በአደባባይ የሰሩትን ጥፋት በአደባባይ ማውገዝ ስህተት አለው?
I don't know, I don't know ብቻ ግን እንጃ።
ምንድን ነው? አየህ፣ ይሄን ነው የምልህ። እሺ ሀቢቢ፣ አየህ፣ እነዚህ ሰዎች እኔ አሁን ቪዲዮን ያዝኩት ከሙሪዶቹ ነው።
ግን ምን አለ መሰለህ
ይኸውልህ፣ ከሙሪዶቹ ነው ቪዲዮን ያገኘሁት። ምን ሲሉ፣ አረ ይሄ አጋጣሚ እንዳያመልጠን፣ አረ ቪዲዮ ፎቶ አንሳው ምናምን እያለ በዙሪያው ተሰብስበው ይሄው እንደምታየው ሰልፊ ሲነሱ በፍቅር ማለት ነው። ይሄንን አሁን የሰሩት ስራ በአደባባይ ነው ያጠፉት ጥፋት አንደኛ። አየህ፣ በአደባባይም ባይሆን ያኒ አንተ ሰውየው ላይ ድንበር አትለፍ እንጂ፣ ገባህ አይደል? እንደ ይሄ ስድብ ምናምን ይሄ መሰል ነገሮች አይኑር እንጂ እንደዚህ አይነት ተግባሮችን ለማውገዝ እንደ ምሳሌ መጠቀምህ ምንም ችግር የለም። ምሳሌ እኔ አሁን እዚህ ጋር ለጥፌዋለሁ። ይሄ ሰውዬ እዚህ ጋር ስለጥፈው ተማሪም ይዞ ትምህርት አለ። ገባህ አይደለ? በዙሪያው ያሉ ወጣቶች ስህተት ላይ እንደሆኑ ይሄም ሰውዬ ቢሆን ትክክል። አሁን ይሄ ሰውዬ አንተም በቅርበት የምታውቀው ከሆነ ማለት ነው ወጣቶችን ኸይር ነገር ነው የሚያስተምረው።
No, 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 accept እኔ እሱን እየተቀበልኩ አይደለም። ጥሩ ስራ ነው እየሰራ ያለው አይደለም እያልኩ ያለሁት፣ ግን በቃ ስለ አንድ ሰው በእንደዚህ አይነት ደረጃ ፎቶን አውጥቶ እንዲህ እንዲህ ነው ብሎ ማውራቱ በጣም ይከብዳል ብዬ ነው። ይሄ ነው
ስለ አንድ ሰው አይደለም ያወራሁት እኔ፣ ባረከላሁ፣ ስለ አንድ ሰው አይደለም እያወራሁ
ሁለት ደግሞ ምን አለ መሰለህ ወንድሜ፣ ምን አለ መሰለህ፣ አሁን ለምሳሌ ዑለማዎች ራሱ ይላሉ እኮ የሆነ ነገር ሀቅ ነው፣ ግን ለሰዎች የምታሳይበት መንገድ ያን ነገር ባጢል ያደርገዋል ይላሉ። ገባህ? ለምሳሌ እኔ ኢስላምን እያስተዋወቅኩኝ ግን በጣም በቃ aggressive በሆነ በመጥፎ ነገር እያሳየው ሰዎች ያንን ነገር እንደ ባጢል አድርገው እንዲመለከቱት አደርጋለሁ። ግን ያለሁበት እኮ ሀቅ ነው።
طيب አሁን ما رأيك? እሺ ምን ላድርገው? እሺ አሁን ይሄ ሰውዬ፣ ስለዚህ ሰውዬ መጥፎ ነገር ማለት የሚሰራውን ስራ መጥፎ ነገር አላውራ፣ ፎቶንም አልለጥፍ። በቃ ሰው ወደ ሽርክም ሲጨማለቅ ወደ እንደዚህ አይነት ኹራፋትም ሲጨማለቅ خلاص ما في مشكلة ዝም ማለቱ ነው የሚሻል። ምክንያቱም የሰውን ነውር ማውጣት እንዳይሆን ብለን ተውሂድ ሲሸረሸር ዝም እንበል ነው። አሁን እኔ ግራ የሚገባኝ እኔ አሁን ተውሂድ ሲሸረሸር ዝም እንበል ወይ ደግሞ ሰዎች በዚህ በወልይ ስም አባባ እያሉ ነው ጭራሽ የሚጠሯቸው። ተመልከት። ለራሱ ገላውን እንኳን ፀጉሩን እንኳን የማይታጠብ ሰው ማለት ነው። كما نراه እንደምናየው ማለት ነው። ፀጉሩ ራሱ ደርዷል። አየኸው? ነብዩ عليه الصلاة والسلام يعني ስለ ጠሃራ شطر الإيمان ብለው የኢማን ክፍል እንደሆነ ከመናገራቸውም ጋር በእንደዚህ ጫት በሁለት አፉ ጫት እየቃመ እንደዚህ አይነት ሰው አርአያ አድርገው ወጣቶቹ ጭራሽ ደግሞ በ confidence ቪዲዮ ሲለቁ እኛ የዚህን ሰውዬ ፎቶ ለጥፈን ትክክል አይደለም እንደዚህ አይነት ነገር። እኔ ይህን ሰውዬ አይደለም እየወቀስኩ ያለሁት በነገራችን ላይ ይህን ሰውዬ ብቻ አይደለም፣ በየቦታው አሉ እንደዚህ ወልይ እየተባሉ እየተያዙ ሼኽ እየተባሉ በስነ ስርዓት ወደ ሱስ የሚጣሩ በጣም ችግር ያለባቸው ወጣቱን እያበላሹ ያሉ እነሱን እያወገዝኩ ያለሁት ይህን ሰውዬ ብቻ አይደለም። ገባህ አይደል? እነዚህ ሰዎች እኔ በጣም የሚያበሳጨኝን ነገር ልንገርህ። እነዚህ ሰዎች ይኸውልህ መጥፎን ነገር ለወጣቱ ሲያስተምሩ ያልተቆረቆረን እነዚህ ሰዎች ወጣቱ በዙሪያቸው ተሰብስበው በሐድራ ጀማዓ ስም በድቤ እየተደለቀ በቅርበት አውቀዋለሁም ካልክ አጃቢዎቻቸውን ታውቃለህ በደንብ። እንደዚህ እየተደረገ ወጣቶች ሲበላሹ ምንም ያልመሰለን ለምንድን ነው ሰው ሲያወግዘው ቅር የሚለን?
ለምንድን ነው እስኪ ለምንድን ነው ቅር የሚለን? እኔ አሁን አልሰደብኩትም፣ ያለውን ነገር ነው ያወራሁት። የሌለበትን ነገር አልለጠፍኩበትም። ይሄ ሰው ትክክል አይደለም ነው ያልኩት። ምክንያቱም ትክክል ያልሆነበት ወጣቶች ተሰብስበዋል። ጭራሽ ቪዲዮን ከፈለግ ከፍትልሃለሁ መንዙማ እየተባለ ነው። ጭራሽ እንደው መንዙማ የሚለውን ሰው እንደ ድምፁን አውቀዋለሁ እኔ በእርግጠኝነት መናገር ከብዶኝ ነው እንጂ መንዙማ የሚለውን ድምፁን ያውቀዋለሁ የማን እንደሆነ። በጣም ታዋቂ ልጅ ነው። እንደዚህ አይነት ነገሮች ይሄንን ነገር ካላወገዝንና ወጣቱን ከእንደዚህ አይነት ነገር ካልጠበቅን በየቦታው ካለ በወልይ ስም ገባ። አሁን እኛ ይሄንን ስናወግዝ እነዚህ ወልዮች የማይወዱ እያሉ አህባሽና ሌሎችም የጥመት አንጃዎች ምን ያደርጋሉ? እነዚህ ወልዮች የማይወዱ እያሉ ከዛም በኋላ ወልዮችማ አላህ ቅርብ ናቸው እንደዚህ ናቸው እያሉ ምን ያደርጓቸዋል? እነዚህ ላይ እንዲንጠለጠሉ ያደርጓቸዋል። ወደ እነዚህ እንዲሄዱ ያደርጓቸዋል። እነዚህን እኔ እናንተ በተቻለ መጠን እግር በእግር ተከታትለን ካላወገዝናቸው፣ ያ ማለት ግን እየሰደብን እያንቋሸሸ ምን እያልን ቪዲዮ ማየት ትችላለህ። አንድ ስድብ ምን አልወረወርኩበትም። አንድ ስድብ ምን ለምን ሰድበዋል? ሲጀምር ለምን ሰድበዋል? ያለው reality ግን አወራለሁ። አገኘኸኝ አይደለም እንዴ? ስለዚህ ምን ልፈልጌ ነው? እነዚህ ሰዎች ፈሳድን ሲያስፋፉ ያላወገዝን ለምንድን ነው እነዚህ ሰዎች የሚያወግዘው ሲመጣ ቅር የሚለን?
ግልጽ ማድረጉ በጣም ቆንጆ ነው። የማያውቀው ሰው እንዲያውቀው መሆኑ በጣም መልካም ነው። እኔ ጫቃሚ ነኝ፣ ግን የእነሱ ፈለግ ተከታይ አይደለሁም አህባሾችን። አሁን እሱን በሁለት ጉንጩ ሳይ ጫት እያስጠላኝ መጣ። ሆኖም ግን አንድ ነገር አለ ደግሞ፣ እኔ አህለ ሱናዎችን ተከታይ ነኝ። አህለ ሱና ነው የማዳምጠው ብዙ ጊዜ። ግን ጫት መቃሜ ከአህለ ሱና ያወጣል ወይ? እንደው
ይሄን ልጅ አታስገቡት፣ ይሄን ልጅ አታስገቡት እኔ ቤት። أولا يتعلم الأدب፣ አደብ ተምሮ ይምጣ። እኔ ቤት አታስገቡት። ከዚህ በፊት ነግሬዋለሁ። حبيبي بارك الله فيك። ምን አለ መሰለክ፣ ጫት ጎጂ ነገር ነው። እሺ ጫት ነብዩ عليه الصلاة والسلام لا ضرر ولا ضرار ብለዋል ሐዲስ ላይ ማለት ነው። ቆይ እኔ እኮ لا ضرر ولا ضرار መጉዳትም መጎዳትም የሚባል ነገር በሸሪያችን የለም ብለዋል ነብዩ عليه الصلاة والسلام። ራስን መጉዳት አይቻልም። በሌላ ሐዲስ ላይ ነብዩ عليه الصلاة والسلام كلكم راع وكلكم مسؤول عن رعيته ብለዋል። እያንዳንዳችሁ እረኛ ናችሁ፣ በእረኝነታችሁ ትጠየቃላችሁ ብለዋል። ስለዚህ አንተ በጤናህ ላይ እረኛ ነህ። ስለ ጤንነትህ አላህ ፊት ትጠየቃለህ። ጤንነትህ የሚጎዳ ነገር፣ ወደ ሱስ የሚያስገባህን ነገር፣ ስሜትህን የሚጎዳ ነገር፣ ጥርስህን የሚጎዳ፣ ገንዘብህን የሚጨርስ፣ ጭንቅላትህን የሚነካ፣ ምርቃና ውስጥ የሚያስገባ በጣም ጎጂ የሆነ ነገር፣ አፍ የሚያደርቅ፣ አፍ የሚያሸት በጣም አስቸጋሪ ወደ እንደዚህ አይነት ነገር ራስህን መውሰድ የለብህም حبيبي بارك الله فيك። እሺ፣ ስለዚህ አንድ ሰው ጫት ስለቃመ ብቻ ከአህለ ሱና ወጥቷል አንልም። ነገር ግን ከባድ ወንጀል እየሰራ ነው። ይህንን ነገር ግን ሐላል ነው ብሎ ሲመጣ ነው ያኔ ከየት አመጣህ ብለን ሌላ እንትን ውስጥ የምንገባ። ግን ክልክል መሆኑን እያወቀ ግን
ሐራም ለመሆኑ መረጃ የለም ይላሉ አንዳንድ አህለ ሱናዎች እኮ።
ሐራም ለመሆኑማ ነስ መረጃ ነው ያለው።
አህለ ሱና ዑለሞች ለምሳሌ አንድ የሆነ ሰው ሲናገር ሰማሁን፣ ጫት ሐራም ለመሆኑ መረጃ የሚያመጣልኝ የለም ብሏል። ሸኳኒ አለኝ። ምን አውቃለሁ።
ልጠይቅህ እሺ፣ አንድ ነገር አንድ ነገር ልጠይቅህ።
አሊም አለ ሸኳኒ የሚባል አሊም አለ።
أخي ሺሻ እንትን ሐሺሽ ሐላል ነው ሐራም ነው?
ሐራም ነው።
አሳየኝ እስኪ ሐሺሽ ሐራም ነው የሚል ከቁርአን አሳየኝ ወይ ከሐዲስ አሳየኝ እስኪ። ሐሺሽ ሐራም ነው እንዳታጨሱ የሚል።
አስካሪ ነው።
طيب ሲጋራስ? ሲጋራ ሐላል ነው ሐራም ነው?
ሲጋራም ጉዳቱ ግልጽ የሚታይ ነገር ነው። እሳት ነው። በውስጥ የሚወጣው ጢስ ነው። ጢስ ነው የምትወጣው ወደ ሆድ ውስጥ ሳምባ ላይ።
ቆይ حبيبي፣ ቆይ حبيبي بارك الله فيك። ሲጋራ ሐላል ነው ወይንስ ሐራም ነው የጠየቅኩ?
እኮ ራስን ይጎዳል በሚለው ከሄድክ ሲጋራ ሐራም ይሆናል። ለምን? በግልጽ የምታየው ነው ጉዳቱ። ጉዳቱ
ሐራም ነው። ቆይ ሐራም ነው አይደል?
የጫቱ ጉዳት ግን ብዙም አልታየም።
ቆይ ቆይ ቆይ፣ ኧረ እንመጣለን እሱ ጋር፣ ኧረ ቆይ እንመጣለን። ቆይ መጀመሪያ ላስረግጥልህ ብዬ ነው። طيب ሲጋራ ሐራም ነው ተስማምተናል። ስለዚህ እሺ የቱ ጋር ነው አላህ ቁርአን ላይ አታጭሱ ያለው?
አታጭ
ነው አላህ سبحانه وتعالى ሲጋራ አታጭሱ ያለው?
ራስ ስለሚጎዳ፣ ነፍስን ስለሚጎዳ።
ስለዚህ አንድ ሰው መጥቶ ግን لا ሲጋራ በግልጽ ሐራም ነው የሚል እስካላገኘ ድረስ አጨሳለሁ ቢልህ ምን ትለዋለህ?
ራስ መጉዳት ሐራም እስከሆነ ድረስ ሐራም ይሆናል።
أحسنت። አየህ፣ ይሄንን ነው የምልህ። እሺ፣ አሁንም ጫትንም አስመልክቶ ግዴታ ቁርአን ላይ እንዳትቅሙ ጫት ሐራም ነው የሚል መጠበቅ ማለት ይሄ ሞኝነት ነው። አላህ ጫት እንዳትቅሙ፣ ዳቦ ብሉ፣ እንደዚህ ጠጡ፣ እንደዚህ አይልም አላህ። በጥቅሉ ግን የሚከለክልን ይከለክላል። ጫትን እንመልከተው አሁን ለሐቂቃ ማለት ነው። አሁን እዚህ ጋር ለውይይትም ለምናምንም ለምናምን ሳይሆን በንጹህ ልብ ሐቅን ከመያዝ አንጻር እኔ አሁን ውይይት ነው የያዝነው፣ ወንድማዊ ውይይት ነው። ገባህ? እኔም ወንድምህ ነኝ፣ አንተም ወንድሜ ነህ፣ ሙስሊም ወንድሜ ነህ። እኔ አንተ በነገርከኝ ላይ የሚይዛቸው point ኦች አሉ፣ አንተ በምትናገረው ነገር ላይ የሚይዘው point አለ። ተማሪውም እዚህ ከታች ያለው ወንድሞች እህቶች የሚይዟቸው point ኦች አሉ። طيب ለአላህ ብለህ አንተ ማለት ነው፣ ለአላህ ብለህ ጫት ገንዘብን ይጎዳል አይጎዳም? ጫት ሱስ ውስጥ ይከታል አይከትም? ጫት يعني ስሜትን ይቀንሳል አይቀንስም? ጫት አይምሮን የማመርቀን ወይ ደግሞ ወደ ሌላ እንትን በጣም የተጋነነ አስተሳሰብ ውስጥ መግባት፣ የሌለን ነገር እንዳለ መቁጠር፣ እንደዚህ አይነት ነገር ውስጥ ያስገባል አያስገባም? ጫት ጥርስ ይጨርሳል አይጨርስም? ጫት يعني ዶክተሮች እኮ አሉ በእጅ ውጪ። በነገራችን ላይ ዶክተሮች ክፈትልኝ ካልከኝ ቪዲዮዎች አሉ ዶክተሮች የተናገሩት በጫት ዙሪያ በጣም ጎጂ እንደሆነ። ይሄን ምን እናድርገው?
ማለት እንደኔ እኮ ጫት መቃም እኔ አሁን ብኖርበትም በሱ ውስጥ ማለት ነው ያው ጎጂነቱ በሳንቲምም በምንም ብዙ ግን ጎጂነቱ ያልታያቸው ብዙ ሰዎች አሉ። አልጎዳንም። አሽሽ ሐራም ከሆነ አስካሪ ስለሆነ ነው። ይሄ ነገር ከአስካሪ ነፃ ነው፣ ያነቃቃናል፣ ለዱዓ እንጠቀመዋለን፣ ማታ ቁርአን ለመቅራት ምናምን የሚሉ ለአንዳንድ ሰዎች አሉ። እኔ በራሴ በኩል አልደግፈውም። ተጠቃሚም ብሆን እየጠላሁት ነው የምጠቀመው።
ሀቢቢ ኑርዬ፣ አንድ ነገር አስረግጠን እንሂድ።
ለነዛ ሰዎች
ጫት አይዋ ጫት ራስን እንደሚጎዳ፣ ገንዘብ እንደሚጎዳ፣ ቤተሰብም እንደሚጎዳ፣ ያው ቤተሰብን ይጎዳል። ገንዘብን ጎዳ ማለት በነገራችን አንዳንድ ወላጅ፣ ያው ሁሉም ማለት አይደለም፣ ግን አንዳንዱ ለልጆቹ ዳቦ ማይገዛ አለ ለሱሱ ሲል ማለት ነው። ከትዳሩ የሚፋታ አለ። ብዙ ነገር አለ የምናውቀው፣ በዙሪያችን የምናውቀው። እንዴ አገር ቤት እኮ ገራባ የሚሰበስብ እኮ አለ እየዞረ አይምሮ ተነክቶ። አንድ የቤት ስራ ልስጥ፣ አንድ የቤት ስራ ልስጥ። Social media ተጠቃሚ ከሆንክ እስኪ አገር ቤት ላይ ያለ አብዛኛው ሰው ወደ አማኑኤል የሚገባበት ምክንያት ምንድን ነው ብለህ እስኪ search አድርግ። ወደ አይምሮ ጤና ተቋም የሚገባ ሰው አይምሮ ተነክቶ በምን ምክንያት ነው ብለህ search አድርግ። የመጀመሪያው የሚመጣልህ ጫት ነው። ካልመጣ ውቀሰኝ። እኔ ብዙ ዶክተሮች ሲናገሩ ስለሰማሁ አብዛኛው ወደ አይምሮ ጤና ተቋም የሚመጡት አይምሯቸው ተነክቶ የሚመጡት በጫት ምክንያት ነው። እኔም የገጠመኝም አለ በግሌ ማለት ነው። ጫት ሲያጣ መንገድ ላይ ይሄ ምንድነው አቮካዶ የብርቱካን ልጣጭ ይበላል ተብያለሁ። ወላሂ ጫት ካልቃም አይተኛም በቃ ተብያለሁ። ይሄ ጎጂ ነገር ነው። ጎጂ ነገር እስከሆነ ድረስ ምንድነው አሁን የመጣው ከጤና አኳያ ነው። ይኸውልህ ክልክል ነው። ጠይብ አንድ ሰው ደግሞ ይሄን የዱዓ መሳሪያ ነው ሲልህስ ምን ትለዋለህ? ጭራሽ ደግሞ ዱዓ ሲያደርግ ይሄንን ጫት እንደዚህ እያደረገ አሚን በል ተቀበል እያለ እያሻሸመን እያለ እዚህ ውስጥ ደግሞ ገባ ወደ ቢድዓ፣ ነብዩ ያልሰሩት ሰሃቦች የማያውቁት አየህ፣ ዲን ውስጥ ማስገባት ጀመሩ።
ለዱዓ የሚሉትም ነገር ዝም ብሎ ነው። እኔ ብዙም እንትን አለውም። እኛ ያው በልጅነታችን ዝም ብለን ለምደነው ያው ውስጡ ስለገባን መውጣት ብሎን እንጂ ያው ክፋቱን አያውቅም።
ይሄንን ነው የምልህ።
አንዳንድ ሰዎች አሉ። ለምሳሌ ዑለማዎች ጫት መቃም ከጎጂነትና ከአስካሪ ነፃ ነው ያሉ አህለሱናዎች አሉ ምናምን ብለው ይጠይቁኛል።
قل هاتوا برهانكم ነው የምንላቸው ሀቢቢ። ይኸውልህ እኔ ምሳሌ ነገርኩ ምክንያቶቼን ጫት የምከለክልበት አንደኛ ጎጂ ነው፣ ሁለተኛ ደግሞ ሰዎች ጭራሽ ወደ ቢድዓ እየወሰዱት ነው። ይሄ ዱዓ መሳሪያ ነው እያሉ ጭራሽ ለዱዓም ያዝ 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 እያለ ተቀበል እያለ ጭራሽ ጫቱን እንደዚህ አቁመውላ እንትን የሚሉ አሉ። ቪዲዮ ከፍትልሃለሁ ከፈለክ አጠገብ።
በረመዳን ዱዓ እያደረጉ ሀገራችን በጫት ማለት ነው። በረመዳን ዱዓ እያደረጉ ተርዚና እንደያዘ አንደኛው ሽንት ሲወጣ ሁላ ነግቶባቸው አየ። ኧረ ነግቷል ምናምን ጫቱን ሳይተፉ ማለት ነው። በምርቃና ረስተውት ነጋባቸው አሉ። እሱ እውነት ነው። ለዱዓ ምን የሚባለው ያሰክርሃል የምትለውንም አታውቅም። እንዳውም ሲሰባሰቡ እንደዛ አይነት ደረጃ ውስጥ ይገባሉ። እውነት ነው።
በጣም የሚገርምህ ነገር ልንገርህ። እኔ ኑሩ የጫትን ሐራምነት በቃ ጫት ምን ያህል መጥፎ እንደሆነ ላስረዳክ በአጭሩ አማርኛ ማለት ነው። እሺ ልጅ አለህ የለህም? طيب ልጅ አለህ ልበልክ፣ በቃ ልጅ አለህ ልበልህና ልጅህ አባ ጫት ልቃም ያለህ ምን ትለዋለህ?
አትቃም።
خلاص በቃ ይሄ ነው። አየህ